አንዳንድ ቀን አለ በአንተ ህይወት ላይ ስለ አንተ ማንነት ቃላት የሚያወጣው ሀረግ የሚመሰርት የቀን ቆንጆ አለ። ታሪክን አፍርሶ እንደ አዲስ የሚሰራ፣ በገፉ ሰዎች ፊት የሚያደርግህ እንድኮራ አለ የቀን ቅዱስ፣ አለ ቅዱስ ስፍራ፣ እድል የሚሰጥህ ሆነ ሳለ ተራ። ለእኔ ያ ቀን ዛሬ የቦታ ሽንት ቤት ሆኖ አገኘሁት ገጠመኝ በድንገት። ጠዋት ተቻኩዬ ከቤቴ ስወጣ የጎረስኳት ምግብ ለምላሴ ጣፍጣ መጣላት ጀመረች ወደ ሆዴ ቦታ። እንዲያው ስለወትሮ ላይስማማኝ ቀርቶ ወቸው ይሄ ምግብ ቢባልለት እንኳን ፍጹም አያመኝም፣ አይዳፈረኝም። ብቻ ብቻ ወደ ስራ ቦታ ስበርክ መድረሴ ጉድ እንዳታረገኝ እያልኩኝ ከራሴ ከኔ ቢሮ ይልቅ ይልቅ ለሚቀርበው ብዙ ሰራተኛ አብልጦ የሚወደው የእናት ጓዳ ካፌ መዝናኛ ነው። ሮጥ ፈጠን ብዬ መጸዳጃ ገባው። ጠብቀኝ እንዳላልኩ ተመስገን እያዜምኩ ኡፍ አንዳንድ ቀን እያልኩኝ ከራሴ ሳወጣና ሳወርድ በሀሳቤ ጦፌ ሄድኩኝ። መጸዳጃው ቢሮ እስኪመስለኝ ድረስ ፍጹም ዘነጋሁት። አንዳንድ ሰው ለካ ስልክ ሲያወራ ለከት የለውም፣ በጣም ይጮሃል። ከሄድኩበት ሀሳብ ሰመመን መለሰኝ የአንድ ሰው ንግግር። እንዲህ እያለ ያወራል። እኔ ሰልችቶኛል፣ በቃ ስለ እሱ አታውሪ። 4 ዓመት ሙሉ እሱን ተከትለሽ ሲወጣ ሲገባ አይኖቹን እያየሽ የአስጨናቂ ጊዜ ዛሬ ያለፈና ከጎኑ ብትሆኝ የሆነች ሰራተኛ የእሱን ስራ ሁሉ ከስር እየሸፈንሽ ምንም ሳታወሪ ፍቅርሽን እንዳፈንሽ ይኸዋ ዓመት መጣ ወይ ከልብሽ አልወጣ። ምን ብዬ ልምከርሽ? ሚወድሽን ትተሽ ላላየሽ እየሮጥሽ አንዱን ይወድሻል። የአለቃሽ አለቃ በፍቅርሽ ተጠምዷል። ማውራት ከጀመርን ጥቂት ሰንበት አልፏል። ታውቂያለሽ፣ ያስብሻል፣ ይስልሻል፣ አለባበስሽን ሁሉ ሸምድዶ ይዞታል። ለስራዋ ንቁ ታታሪ ሴት ነች ይላል። በጠዋት ትጉ፣ በዛ ላይ ጠንቃቃ፣ የተረጋጋች፣ ለአምላኳ የተመቸች ሴት ነች። መልከ መልካም ቆንጆ፣ ምን አለ እኔ እንደማያት ብታየኝ ይላል። አለቃሽ መስክ የወጣ ጊዜ በጣም ተደስቶ ነበረ። ለምን መሰለሽ? እያንዳንዱን ክፍተት ለመሸፈን ብለሽ በአለቃሽ ምትክ ቢሮ ትሄጃለሽ። ያኔም ረሃቡ ናፍቆቱ በረድ ይልለታል። ይህን ነገር ለምዶ እየደጋገመ አለቃሽን መስክ ይልከዋል። አንቺንም በምክንያት ያይሻል። ግን ሰሞኑን ሆድ ብሶታል። እስከ መቼ ይሆን በዚህ የሚቀጥለው? መውደዴን ሳልነግራት እንዲሁ እያየዋት ንግስቴ አድርጌ በልቤ እንደሾምኳት ሳታውቅ እንዳላጣት እያለኝ ነበረ። አሪፍ ሰው ነው። ምንም የሚጎለው ነገር የለም። ፍቅር ፍቅር እያልሽ ቆመሽ እንዳትቀሪ ጊዜው እንዳያልፍሽ። ምርጫ አጥቶ አይደለም፣ ታውቂያለሽ። ስንቱ ቢሮ እንደሚመላለስለት አይተሻል በአይንሽ። ግን እሱ አንቺን መረጠሽ። አስቢበት። መስመር ላይ እየገባብኝ ነውና በኋላ ልደውልልሽ። እሺ፣ ቻው ቻው እያለ እየተጣደፈ መጸዳጃውን ጥሎ ገሰገሰ። ይህን ሁሉ አውርቶ ደውልልሻለሁ አይከብድም እያልኩኝ ከራሴ ማሰብ ጀመርኩኝ ብዙ ነገር። ወደ ቢሮ ተመልሼ ሄድኩኝ። ስራዬን ጨረስኩኝ። ማታ ላይ ድርጅታችን ያዘጋጀው የእራት ፕሮግራም ስለነበር ወደዛ ሄድኩኝ። ያው እንደተለመደው ትርፍና ኪሳራ፣ በጀት አፈጻጸም፣ እቅድና ራዕይ ምናምን እያሉ እንደ አምናው አወሩ። ከዚያም የድርጅቱ ባለቤት ወደ መድረክ ወጥተው አሁን ደግሞ የዓመቱን ኮከብ ሰራተኛ ወደ መድረክ እጋብዛለሁ ብለው ስሜን እስከ አያቴ አክተልትለው ጠርተው ስፈርም እንጂ ስሰራው የማላውቀው የማዕረግ አይነት ከፊቴ ደርድረው ወደ መድረክ ጋበዙኝ። ግራ ተጋብቼ ወደ መድረኩ ወጣሁኝ። ለሰራኸው ስራ፣ ለዚህ ታላቅ ተግባር ስልጣን፣ ቤት፣ መኪና ላንተ ይገባሃል ብለው ሸለሙኝ። አዳራሽ ውስጥ ያለው ሰው ሁሉ አጨበጨበ። እኔ ግን ፈዘዝኩኝ፣ ደርቄ ቀረሁኝ። የቁልፍ ጋጋታ በእጆቼ ሰጡኝ። ፈገግ ብለው እየሳቁ እጆቼን ጨብጠው እየነቀነቁ አንበሳ እንኳን ደስ አለህ ይሉኝ ጀመር። ለእኔ ግን የሽንት ቤቱ ታሪክ ፊቴ ተደቀነ። ያ አልገባው ያለ ብዙ ያደከማት፣ የሰነፎች ቀንድ አይኑ የታወረ፣ በጸሐፊው ብርታት ጠንክሮ የቆመ ያ ሰው ለካ እኔ ነኝ። ምርጫዎች እያሏት የተሻሉ ብዙ፣ ሕይወቷን በፍቅር ችለው የሚገዙ፣ እርሷ ግን ለእኔ ለደካማው ብላ የቀረበላትን መውደድ ሁሉ ጥላ ከጎኔ ነበረች የኔ ንጹሕ ሔዋን። በዓይኖቼ ከታዳሚው መሃል ፈለግኳት፣ አልቻልኩኝም ላያት። አፈርኩኝ በራሴ፣ ተናወጠች ነፍሴ። ወደ አትሮኖሱ ጠጋ አልኩኝና 5 ዓመቱን የሚክስ እራት ለዘላለም ልጋብዝሽ አልኩኝ ድምፄን ከፍ አድርጌ። ሁሉም ሰው ግራ በመጋባት ያየኝ ጀመር። ግማሹ በትዝብት፣ ገሚሱ በአግራሞት፣ ቀሪው ባበደ ዓይን አፈጠጡብኝ። ደግሜ ሕይወትም እንደዚህ ታጨብጭብልኝ አልኩኝ። አዳራሽ ውስጥ ያለው ሰው በዝምታ ተዋጠ። ሁሉም እርስ በእርሳቸው እየተያዩ ምንም ነገር አልገባቸውም። ዓይኖቼ እምባን አዘሉ። ሐዘኔ ቅጣጣ ፈሰሰ በመንታ። ፊቴን ዞር አድርጌ ወደ ባለቤቱ ይህ ሁሉ ሽልማት ከእኔ በላይ የሚገባት እርሷ ናት፣ ፈልጉና ስጧት፣ ለእኔ ግን ሽልማቴ እርሷ ራሷ ናት አልኳቸው። እሷ ማን ናት አሉኝ ስላቸው፣ አቤት አለች የሆነች ሴት በጣም የምታምር። ከተቀመጠችበት ተነስታ ወደ እኔ እየቀረበች ሳያት ግራ ተጋባሁ። አዲስ መልክ ሆነብኝ። አጠገቤ መታ በምን ተአምር ነቃ ስትለኝ ድምፅዋ ትዝ አለኝ። ሌላ ሰው መስለሻል፣ በጣም አምሮብሻል አልኳት። ውበትስ ነበረኝ ነፍስን የሚያባባ፣ ሊማርክ አልቻለም ዓይን ውስጥ ሊገባ። ጉድለት በዛና እኔ የምሸፍነው አንተን ስንከባከብ ራሴን ረሳው ብላ እየነገረችኝ በማላውቀው ቅጽበት ከንፈሬን ከከንፈሯ ላይ አገኘሁት። በጣም ደስ አለኝ። ታዳሚው በሙሉ ማጨብጨብ ጀመረ። እኔ ግን ስላጨበጨበችልኝ የእነሱ ጭብጨባ ግድም አልሰጠኝ። ይሄ ታሪክ በእውነተኛ ልባቸው ለፍቅር ለተገዙ፣ ጊዜያቸውን፣ ተስፋቸውን፣ ሕይወታቸውንና ማንነታቸውን አሳልፈው ለፍቅር ለሰጡ፣ ለንጹህ ለሆኑት፣ ፍቅርን ላዘሉት ለእንደነዚህ አይነት ሴቶች ይሆናል።